ሰውየው ለቀቀ። በቃ የለም።
ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠ? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት።
ኧረ ዝም በል።
ከፊትም ከኋላም እያየን መሄድ እንድንችል ማለት ነው።
ኧረ በመድኃኔዓለም ዝም በል።
እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ ኢትዮጵያውያን። ይህ ሰውዬ አሁን የሚታዘበው ሰው ለቀቀ እያለ ነው። ገና አሁን ነው የነቃው። ይህ ሰውዬ ገና ንጉሥ ነኝ፣ እናቴ ህልም አይታልኝ፣ ምንትሴ ቅብጥርሶ ይህን ሁሉ ሲናገር እኔ ይገርመኛል። የዛን ጊዜ ገና መሪ ነኝ፣ ኢትዮጵያ ኢትዮጵያ ስንሞት ኢትዮጵያ ስንኖርም ኢትዮጵያዊ ምናምን ብዙ ነገር ሲቀባጥር ነበር። በጣም የገረመኝ ነገር እናቴ ያየችልኝ ንጉሥ ነኝ ያለው ነገር እውነት እየሆነ መጣ ልበል። ዝም አለ እኮ ሰው። መሪ እንደዚህ ነው እንዴ ጎበዝ? እኔ በመሪነት አይቼው አላውቅም። ሰውየው እብድ እና የስልጣን ጥመኛ አደገኛ አምባገነን መሆኑን ገና ያኔ ያኔ ሲናገር ኢትዮጵያን በ10 ዓመት ውስጥ እንቀይራታለን የሚል ቃል የተናገረለት ነው እኔ መቃወም የጀመርኩት። በጣም ነው የተሰደብኩት ያኔ ሰውየው ኢትዮጵያ ኢትዮጵያ ስለሚል የእኛ ሕዝብ የዋህ ነው። ወዲያውኑ የሰገደለት። አሜሪካን በሄደ ጊዜ ጫማውን ሲስም ታማኝ በየነ እኔ ዝግንን ነው ያለኝ። ለምን ብትሉ ታማኝ ሀገሩ ኢትዮጵያን በጣም ስለሚወድ ነው። ግን ስሜታዊ በመሆን ሰዎችን ቶሎ ማመን ግን ከባድ ነው። እኛ ወታደሮች የነበርን ሰዎች እንግዲህ በትክክለኛ ወታደራዊ ሳይንስ የተማርን የእስራኤሎችን አባባል እንጠቀምበታለን። አክብር፣ ጠርጥር የሚባል ነገር አለ። የአብይ አህመድ ያኔ መነሻው በደንብ ያስታውቅ ነበር ላስተዋለ ሰው። ወዲያውኑ እኔ በቃ ይሄ ሰውዬ ምንም እኮ ትንቢት አያስፈልገውም፣ አምባገነን መሆኑን የሆነ ቦታ ላይ ንግግር ሲያደርግ ያን ዕለት ነው በቃ በ10 ዓመት ውስጥ ኢትዮጵያን እንደዚህ እንደዚህ አድርገን እንቀይራታለን። እንኳን 10 ዓመት አሁን በቆየባት ጊዜ ውስጥ ራሱ ኢትዮጵያን ለውጧታል። ለውጧታል ስላችሁ ወይ በልማት አደገች ማለት አይደለም። ሰው ሲሞት አትክልት ይተክላል። ምንም ደንታ የለውም። በጣም በጣም brutal ጨካኝ ሰው ነው። ውስጡ ልቡ በጣም መጥፎ ትዕቢተኛ፣ እብሪተኛ ነው። በፈጣሪ ስራ ሁሉ ሲገባ አሁን ሰምታችሁታል። ይህ ሰውዬ የስለላ ትምህርት ተምሯል። የስለላ ትምህርት የሚማሩ ሰዎች are very brutal ጨካኞች ናቸው። ሞት ምንም መስሎ አይታያቸውም። የራሳቸው ሳይሆን የሌላ ሰው ሞት ምንም መስሎ አይታያቸው። የሚገርም ነው። ህዝቡ ግን ዝም ብሏል። አሁን ፋኖዎች ተንቀሳቀሱ ብለን ስንደግፍ የእሱ አይነት ሆኖ ቁጭ አሉ። ገና ምንድን ነው የሚባለው ሳይከካ ተቦካ የሚባል አባባል አለ በአማራ ህብረተሰብ። ዘመነ ካሴ የሚባለው ከአሁኑ አምባገነን ሆኖ ቁጭ አለ። አብይ አህመድ ለስልጣን ነው የምታገለው፣ ለምንኩስና አይደለም ጫካ የገባሁት። ስንት ሰው እየሞተ ነው አሁን እሱ ጎጃም ውስጥ ሊቀመንበር የሆነበት፣ የእነሱ የጎጃም ውስጥ ያለው ፋኖ ሊቀመንበር የሆነበት ስንት ሰው ሞተ። አደገኛ ሌላው አብይ አህመድ ነው። እንደዚህ አይነት ሰዎች ስልጣን ላይ እንዳይመጡ መከላከል የማንኛውም የኢትዮጵያ ህብረተሰብ ኃላፊነት ነው። ጎጃሜዎች ስነ ስርዓት አድርጉ። ጎጃሜዎች ስላችሁ በፋኖ የተሰባሰባችሁትን ዘመነ ካሴ የሚባለውን ግደሉት አይደለም የምንለው፣ አስወግዱት። አይሆንም አለ እናንተም ለማንም የፋኖን አንድነት እያረከሰ እያበላሸ ያለ ነው። እርግጥ ነው ቲፎዞች አሉ በ social media ም በተለያዩ ነገሮች። ሂ ካን ኖት ቢ ሊደር፣ አይሆንም። እንደዚህ አይነት ሰዎች አይሆንም ጎበዝ። ራሳቸውን ዝቅ አድርገው የሚያዩ፣ በተለይ እኔ የወደድኳቸው አንደኛ እስክንድር ነጋ፣ ሁለተኛ እኚህ በወሎ ውስጥ ያሉትን የሚመሩት ሰው በጣም ራሳቸውን ዝቅ አድርገው ያሉ እውነተኛ ለሀገር የሚታገሉ ሰው ናቸው። አሁን እኮ አንድ በቃ አለን የምንለው ምክንያቱም በሰላማዊ ትግል ወያኔ give up አያደርግ፣ አይሰጥም፣ እጅ አይሰጥም። ወያኔ ሲባል አንዳንድ ሰዎች ህወሀትን ብቻ ነው ወያኔ የሚሉት ነው። ወያኔ አይደለ እንደ የፈጠራቸው እነዚህን? ኦህዴድ የፈጠረው ማን ነው? ወያኔ አይደለም? ስርዓታቸው ምን ነው? ወያኔ አይደለም? ስርዓቱ እንዳለን ያለው እኮ ህግ አራዊቱ። ስለዚህ they are ወያኔዎች። እነሱ ራሳቸው ብልጽግና ስላሉ ብልጽግና ብሎ የሚያስብ ሰው አለ። No፣ ወያኔዎች ናቸው። አብይ ወያኔ ነው። ሽመልስ ምናምን ወያኔ ነው። ብርሃኑ ነጋም ወያኔ ነው። All of them are ወያኔስ። በህግ አራዊቱ ስር ነው ያሉት። ጸባቸው የስልጣን ነው። ይሄን አይገባኝም ካልክ የራስ ጉዳይ፣ ጨው ለራስ ስትል ጣፍጥ ይላሉ። እንዲህ አይነት አስተሳሰብ ያላቸው ሰዎች ስልጣን ላይ ከተቀመጡ አደጋው ብዙ ነው። ሀገሪቷ እኮ አሁን 1000 ዓመት ወደኋላ ሄዳለች፣ ብታምኑም ባታምኑም። ኢሬቻ የሚባል ሰይጣናዊ አምልኮ ሁሉ ያመልካሉ። ስለ ኢሬቻ እኛ የምናውቀው ድሮ ጥንት ባለው ልጆች ሆነን ነው። ኢሬቻ ይከበር የነበረው ይሄ ጣና፣ ይቅርታ፣ ጣናማ ጎጃም ውስጥ ነው፣ ቢሾፍቱ ሐይቅ ማለት ነው። እዛ ጋር ያሉት ኦሮሞዎች ብቻ ነበሩ። እርግጥ ነው በኦሮሞ ውስጥ እሱ ብቻ አይደለም እኮ፣ ኢሬቻ ብቻ አይደለም። በቻ የሚያልቁ አምልኮ ባዕዶች አሉ። ቃልቻ፣ ቦረንቲቻ፣ ምንድን ነው ምንፈቄ ነው ምናምን የሚባል ብዙ አይነት አምልኮ አለ። በኦሮሞ ወለጋ ውስጥ አለ፣ ምን ውስጥ አለ። አቴቴ፣ አሁን አቴቴን እንደ ጥሩ ነገር social media ላይ ሲነገር ሰማሁ። ባዕድ አምልኮ ነው። ኢትዮጵያ በነጻነት እስከ ቅርብ ጊዜ ድረስ፣ እስከ 1983 ድረስ እኮ በነጻነት የቆየችው በፈሪሃ እግዚአብሔር የነበረ ሕዝብ ስለነበረን ነው። ፈሪሃ እግዚአብሔር ስንላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ነች ሀገርን ያቆየችው። ጠላት ሲመጣ በምን don't give up፣ ሁልጊዜ በቃ እጅህን አትስጥ፣ ሂድ ተዋጋ እያለች ሀገር ያቆየችን ቤተ ክርስቲያን ራሱ በጣም እየተጠቃች ነው በአሁኑ ሰዓት። በጣም ብዙ ነገር ነው እየተሰማ ያለው። ከውጭ የገባ መጤ ሃይማኖት የህዝቡን ስነ ልቡና completely ገድሎታል፣ ገድሎታል። ምንድን ነው ህዝቡ መቼ ነው የሚነቃው እኮ የምንለው? እኛ በ social media ለማስተማር ጥረት እናደርጋለን። ወጣቱ የት ነው ያለው? ቲክቶክ እና ኢንስታግራም ላይ እንደ ምዕራቡ ዓለም እንደ እነዚህ በጥጋብ የሚኖሩ አሉ አይደለ? የሰለጠነው ዓለም እነሱ በኢኮኖሚው በማህበራዊ በሁሉ ያደጉ ናቸው። ቢቀብጡ ምን ቢሉ ሀብታም ሀገሮች ምንም ማለት አይደለም። ኢትዮጵያ ግን የሚታገል ወጣት ያስፈልጋታል። የፋኖ አመራሮች አሁን ራሳችሁን ማዘጋጀት አለባችሁ። በአጠቃላይ በፋኖ ውስጥ ያላችሁ ታጋዮች ፕሮግራማችሁን መለወጥ አለባችሁ። አማራነት አይደለም ካሁን በኋላ። በአማራነት ትግል ከቀጠላችሁ ልክ ድሮ ሻዕቢያ እዛው 30 ዓመት በረሃ እንደቆየው አይነት ነው የሚሆነው። በኢትዮጵያዊነት ከሆነ ግን መላው ኢትዮጵያ ሕዝብ ይተባበራችኋል። ጥሩ ደረጃ ላይ ደርሳችሁ ነበር። ግን ይሄ ገጠርኛ አስተሳሰባችሁን አቁሙ። የስልጣኔ አስተሳሰብ ውስጥ ሂዱ። የያዛችሁት ብሔራዊ ሰንደቅ ዓላማ እኛ ደም የሰጠንበት ሰንደቅ ዓላማ ነው። እኛ የተዋጋንበት በዘር ሳይሆን በኢትዮጵያዊነት ነው። ደማችን ያፈሰስንበት ትልቅ ሰንደቅ ዓላማ ነው፣ አረንጓዴ፣ ቢጫ፣ ቀይ። ኢትዮጵያ ወደ እውነቴን ነው የምላችሁ ወደ primitive society፣ ኧረ primitive society ይሻላል። ወደ ኋላ 1000 ዓመት በሃይማኖት እሬቻ ሰይጣናዊ እምነት የሚከበርባት ታላላቅ ሰዎች ተናገሩ። የሰይጣናዊ እምነት ነው ተባለ። ቄስ በላይ የሚባል ሰው እያለ፣ ኧረ ቄስ በላይ አትበሉ ጎበዝ። የልብሰ ተክህኖ ለብሶ እሬቻ የዋቃ ነው የእግዚአብሔር ነው ብሎ ሰይጣን ሐይቅ ዳርቻ ሄዶ ሳርና ቅቤ ምናምን ሲበትን ነበር። ይሄ ደግሞ ብታዩት ገንገበት አብይ አህመድ የሚባል ሰውዬ ቱርክ ሲሄድ ሙስሊም ነው። አላያችሁትም?
አክብረው ክብር ዘብ ፊት ሲያቀርቡት መርሃባ በአረብኛ የተናገረው። እንደገና ስለ እስልምና ይሰብካል፣ ስለ ክርስትና ይሰብካል። ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ያጠቃል። አብይ አህመድ የሚባል አደገኛ አምባገነን። ህዝባችን ለትግል የተዘጋጀ አይደለም። በእሱ ቂቤ ንግግር የሚሸወዱ ወጣቶች አሉ፣ አብቹ የሚሉት። አብራችሁት ገደል ግቡ። ሀገራችንን እየገደለ ነው ያለው። ህዝብ እየተራበ ህንፃ የኮሪደር ልማት እያለ እያጃጃለህ ነው። ህንፃውን ልትበላ ነው። በየቦታው በረሃብ እየተደፋ ነው ያለው። የኢትዮጵያ የገንዘብ ብር ጌሽ ሆኗል። በእንደዚህ አይነት ሁኔታ አሁን ህንፃ የሚያስፈልግ ነው ጎበዝ፣ ህንፃ ወይ ምናምን። እኔ እኮ በጣም ነው የሚገርመኝ። አሁን ኢትዮ ፎረም ላይ አንድ ሰውዬ ሰሞኑን የተናገረው ነገር ነው ትዝ ያለኝ። ንጉስና ነገስታት ተፈጥረዋል። ይሄ ነገር አሁን ይሄ ብሂል ሲነገራል ሲነገር ግን አሁን የተግባር ታጋይ ያለው ኢትዮጵያ ውስጥ አንድና አንድ ብቻ ነው። እሱም ፋኖ ነው። በቃ እየተፋለማቸው ያለው። ሀገር መከላከያ ውስጥ ያላችሁ የአብይ አህመድ አሽቃባጮች ጠመንጃህን አብይ ላይ አዙር። ምስኪኑ ህዝብ ላይ አይደለም። ምስኪንን ህዝብ ገለህ ምንም የምታመጣው ነገር የለም። ፋኖችም የታገሉት ያው self determination ነው። ግን ፋኖች ፕሮግራማችሁን አስተካክሉ። የእስክንድር ነጋን ስም ለማጥፋት ይሄ የአማራ አክራሪዎች ምን ይላሉ? የአማራን ህዝብ ይዞ በተለይ አንድ አለ ዘመድኩን በቀለ የሚባል፣ እሱን ሰው አፍ የሚያዘጋ ሰው የለም። እንደ አንድ ጥፊ የሚያለ ሰው አፉን ሲከፍት እኮ ለጉድ ነው። በቃ እስክንድር ነጋ ተመልከቱ ጎበዝ። አንድ ነገር ልናገር። አሁን በፋኖ ትግል አመራር ውስጥ ያሉ ሰዎች አብዛኛዎቹ ወያኔዎች የሆኑና እስክንድር ነጋ በሰላማዊ ትግል ሲታገላቸው የነበሩ ግለሰቦች ናቸው። ለምሳሌ አሁን ዘመድኩን የእሱ ጠላት ዘመድኩን የሚባለው ጀርመን ሀገር ነው አሉ የሚኖረው። ለምንድን ነው እስክንድር ነጋ ላይ እንደዚህ አፉን የሚከፍተው? እስክንድር ነጋ በሰላማዊ ትግል ውስጥ በነበረ ጊዜ ዘመድኩን የነ በረከት ስምዖን ጅራት ነበረ። አሁንም በፋኖ አመራር ውስጥ ጸረ እስክንድር ነጋ ያሉ ሰዎች እነማን ናቸው? ወያኔ ውስጥ የነበሩ ናቸው። ምን ይሄ የሚባለው የወያኔው በአማራነት ስም ብአዴን ነው የሚባለው፣ የእነሱ አባል የነበሩ ናቸው። አሁንም እስክንድር ነጋ ያልተመቻቸው እንጂ ከዛ ነፃ የሆኑ እኮ ወጣቶች አሁን በሰሜን ሸዋ ያሉ እስክንድር ነጋን አክብረውት ነው ያሉ። መዳረሻችን ኢትዮጵያ ነው ማለቱ ደማቸውን አፍልቶታል። እና በአማራ እየታገልክ የታባክ ትደርሳለህ? ከዛች ቦታ አትወጣም። At least ኦሮሞም እኮ በትግላችሁ ውስጥ እንዲሳተፍ ኢትዮጵያ ብትሉ ሸዋ ውስጥ ያላችሁ በተለይ የኦሮሞውን ህብረተሰብ ማሳተፍ አለባችሁ። በኢትዮጵያዊነቱ የሚያምን ለኢትዮጵያ አንድነት የሚታገል ኦሮሞም አለ እኮ። ሁሉም ኦሮሞ የአብይ አሽቃባጭ ማለት አይደለም። ሁሉም ኦሮሞ ሸኔ ነው ማለት አይደለም። ጎበዝ፣ በጣም በቃ ነገሮች ሁሉ እየተምታቱ ስለሆነ ይህን መናገር አለብን። በውጭ ሀገር ያሉ በኢትዮጵያ አንድነት የሚያምኑ ግለሰቦች ኢትዮ 360ም ጥሩ ነበሩ፣ ግን ማን ይሄ አበበ በለው ጥሩ ነበሩ፣ ግን እንደ አመራር አደረጉ ራሳቸውን። ያ አይሆንም ጎበዝ። የትጥቅ ትግል ውስጥ ከታች ያለው እስከ ላይ ድረስ አቋማቸው፣ ስልጣናቸው አንድ ነው መሆን ያለበት። የድሮ ታጋዮችን የነ ፊደል ካስትሮን ታሪክ ብትሰሙ፣ የነ ማን ያኛው አርጀንቲናዊው፣ እነሱ አሁን በትግል ወቅት ራሳቸውን ዝቅ አድርገው የነበሩ ስለሆኑ ነው ህዝባዊ ትግላቸው የተሳካው እንጂ እንደ ዘመነ ካሴ ለስልጣን ነው የምንታገለው። ታዲያ ለምን እንዴ? አብይስ መሪ ሆኖ አይደለም ወይ? They are the same shit ጎበዝ። አብይና ዘመነ ካሴን አንድ ላይ አንድ አይነት ጠላት፣ እርስ በርስ ጠላት ቢሆኑም አንድ አይነት ናቸው። Dangerous person።
ተናግረናል። የፋኖ ትግል የተሳካ ይሆን ዘንድ አንድ ጠቅላይ እዝ ሁኑ የሚል ምክር ከዳያስፖራው ብዙ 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 ተሞክሯል። ግን አመራሮቹ ለስልጣን የተዘጋጁ ስለሆኑ ሊያሸንፉ አይችሉም። ህዝቡን ነው የሚያስጨርሱት። እየረበሸ ያለው ጎጃም ውስጥ ያለው ነው። የጎንደሮችን አላቅም። ሸዋ ሸዋ ድሮም ሸዋ ነው። በኢትዮጵያ አንድነት የሚያምን ህዝብ ነው። ጣሊያንንም በደንብ የተዋጋው የሸዋ ህዝብ ነው። የሸዋ ስላችሁ including ኦሮሞዎች ማለት ነው። እና ለማንኛውም ይሄ አብይ አህመድ የሚባል አጋንንት፣ ሰይጣናዊ ሸክም ያለው፣ ጸረ እግዚአብሔር ጸረ ክርስቶስ አቋሙን ሰምታችሁታል። ለምን አይን ከፊትና ከኋላ አልሆነም ብለን ማሰብ ይጠበቅብናል። በፈጣሪ ስራ ገብቶ መፈትፈት የኃጢአቶች ሁሉ ኃጢአት ነው እኮ በማንኛውም ሃይማኖት። ምን አይነት ደንቆሮ ነው ስልጣን ላይ የተቀመጠው? ይሄንን እንኳን አታስቡም እንዴ ጎበዝ? ለዚህ ሰውዬ የምታጎበድዱ የእሱን እጣ ይስጣችሁ፣ የመለስ ዜናዊ አይነት ሞት ይስጣችሁ። አሜን በሉ። መለስ ዜናዊም እንዲህ አይነት ትዕቢት ነበረው። ዛሬ አንዳንድ ሰዎች የተቆራረጠ የመለስ ዜናዊን ቪዲዮ እንዲህ ብሎ ነበር፣ እንዲህ ብሎ ነበር። ጎበዝ፣ ኢትዮጵያን የመሰለች ሀገር ወደብ ያሳጣ ጨለማ ያደረጋት እኮ ዋናው እና አብይ አህመድን የፈጠራቸው መለስ ዜናዊ ነው። ትግራዮች ማፈር ይገባችኋል። እናንተንም ለዚህ ውድቀት ያበቃችሁ መለስ ዜናዊ ነው። አዎ፣ ስልጣን ላይ በነበረ ጊዜ የትግሬን ብሔረሰብ አንደኛ አድርጎ ነበር። እንደፈለጋችሁ ስትፈነድቁ ነበር። የትግራይ ስላችሁ ሁሉንም ማለት አይደለም። አብዛኛዎቹ የወያኔ ደጋፊዎች ነበራችሁ። ጥጋብ በጣም ትብሏችሁ ነበር። እነዛ እንዴ እንኳንም ከእናንተ ተፈጠርን የሚለው አላያችሁትም? መለስ ዜናዊ ገደላችሁ። አሁን እኮ አታዩም እንዴ? የትግራይ ህዝብ እኮ ተርቦ ልመና ጀምሯል። መሀል አዲስ አበባ ውስጥ ብዙ ነገር እያየን ነው። እዚህ ሆኜ ብዙ ቪዲዮ ደርሶኛል። በጣም ነው የሚያሳዝነው። ከምንም ነገር በላይ የኢትዮጵያ አንድነት ይበልጣል። እኛ አንድ ሀገር አንድ ህዝብ ስንል አንድ ቋንቋ ቢጨምሩበታል ነው። አንድ አማርኛ official language ነው። ድሮም ጥንትም አንድ ሀገር አንድ ህዝብ ማለት እኮ ፍቅር ነው። እና ተከፈ ማንነትህ ብለህ ዘር ቆጠራ፣ ማንነትህ ኢትዮጵያዊ ነው። ጎሳህ ጎጥህ ትርፍ ነገር ነው። ዝም ብለህ ነው የምትጃጃለው። የኢትዮጵያ አንድነት ማለት ምን ማለት ነው? አንድነት ቃሉ ፍቅር እኮ ነው። እኛ አዲስ አበባ ተወልደን ስናድግ ከሁሉም ብሔረሰብ ጋር አብረን ስላደግን ዘር ቆጠራ ሳይሆን የሚታየን በትምህርት ቤትም በምንም ኢትዮጵያ ናት። ውትድርናም ስንገባ ኢትዮጵያ ናት የምትታየን። ሰው ወደኋላ 1000 ዓመት ይሄዳል እንዴ? ዘር ቆጠራ እኮ ቤትም ሀገር እኮ የሌለ ነገር ነው ይሄ። ቢነገር ቢነገር የሚሰማ የለ። ይሄ ሰውዬ እኮ በደንብ አንጫጭሯቸዋል። በቃ አብቹ ይሉታል እኮ ደግሞ ደንቆረው ህብረተሰብ፣ የደነቆረው የራሱ ብጤዎች አብቹ። ይህንን ሰውዬ ወደ ቆሻሻ መጣያ ካልጣላችሁ ኢትዮጵያ ሰላም አትሆንም። አመሰግናለሁ።